ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ። የዕለተ ሐሙስ የከሰዓት ስፖርታዊ መረጃዎችን ይዘን ቀርበናል። በርካታ መረጃዎችን ይዘን እየቀረብን ሲሆን ከሩበን አሞሪም out ጀምሮ እንግዲህ ሌሎች በርካታ መረጃዎችን የምንመለከት ይሆናል። አሰልጣኝ ሩበን አሞሪም በትላንትናው ምሽት ላይ ያልተጠበቀ ሽንፈትን ከአራተኛ ዲቪዚዮን ክለብ ጋር ካስተናገዱ በኋላ በአሁኑ ሰዓት ላይ እንግዲህ አሰልጣኝ እንዲወጣ ጫና እየተጀመረም ይገኛል። በርካታ ነገሮች ነው እንግዲህ ከማንቸስተር ዩናይትድ ጋር የምናነሳቸው መረጃዎች። አሁንም ቢሆን የአማካኝ እንዲሁም ደግሞ የበረኛ ተጫዋቾችን ለመመልከት እንደሚያቀብዱም መረጃዎች እየወጡ ነው የሚገኙት። በተለይም በአሁኑ ሰዓት ላይ ደግሞ አሰልጣኝ ሩበን አሞሪም ከጨዋታው በኋላ የሰጡት ሀሳብ በርካቶችን እያነጋገረም ይገኛል። ከ international break በኋላ አዲስ ነገርን ትመለከታላችሁ ሲሉ ነው እየገለጹ የሚገኙት። ይህም ምናልባትም እንግዲህ ራሳቸውን resign ሊያደርጉ ይችላሉ የሚሉ በርካታ ግምቶችን እየወጡም ይገኛል። ይህም እንግዲህ እንደ ምሳሌ የተነሳው ከዚህ በፊት እንደተናገሩት ከሆነ በአሁኑ ሰዓት ላይ የተለያዩ ነገሮች የሚያጋጥሙኝ ከሆነ ራሴን ከዚህ ክለብ ጋር resign አረጋለሁ የሚል ሀሳብን ከሰጡ በኋላ እንግዲህ ምናልባት ከትላንትናው እጅግ በጣም አስከፊ ሽንፈት በኋላ ሊያደርጉት ይችላሉ የሚል ግምቶች እየወጡም ይገኛሉ። በማንቸስተር ዩናይትድ በኩል ይህንን የምንመለከት ነው የሚሆነው። በአርሰናል በኩል አሁንም እንግዲህ ስለ ሂንካፔ የሚነሱ መረጃዎችም አሉ። የሚሸጡ ተጫዋቾችንም እንዲሁ በስፋት የምንመለከት ይሆናል። ቼልሲ አዲስ ተገዳዳሪ ክለብ እንደመጣበት ነው እየተገለጸ የሚገኘው። ቶተንሃም ሆትስፐሮች በአሰልጣኝ ቶማስ ፍራንክ እየተመሩ እንግዲህ የተለያዩ ተጫዋቾችን እየተመለከቱም ይገኛሉ። ይህ አሰልጣኝ አሁንም የተለያዩ ተጫዋቾችን የራሱ ለማድረግ እየሞከረ ሲሆን በአሁኑ ሰዓት ላይ ደግሞ ዣቪ ሲሞንስን ከቼልሲ ለመጥለፍ ሙከራዎችን እያደረገ እንደሆነ እንዲሁም ደግሞ ሌሎች ነገሮችን ሙከራዎችን እያደረገ እንደሆነ እየተገለጸም ይገኛል። አሌሃንድሮ ጋርናቾ ከቼልሲ ጋር ስምምነት ላይ መድረሱ በስፋት እየተገለጸ ሲሆን እስከ 50 ሚሊዮን ፓውንድ ለዚህ ተጫዋች ሊወጣ እንደሚችል መረጃዎች እየወጡም ይገኛሉ። እሱን እንመለከታለን። ታላላቅ የዝውውር መረጃዎችን በስፋት የምናጋራችሁ ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫቸው ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። የአውሮፓ ቻምፒየንስ ሊግ እጣ ድልድል ዛሬ ምሽት እንደሚወጣ ይታወቃል። እንግዲህ ከዘንድሮ የውድድር ዘመን ጀምሮ የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ የሰዓት ለውጥ እንደሚደረግበት ነው የተገለጸው። ይህንንም ተከትሎ ከዚህ ዓመት ጀምሮ የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ከምሽቱ 1 ሰዓት እንደሚካሄድም ተነግሯል። የ2025/26 የአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ምድብ ድልድል ዛሬ ከምሽቱ 1 ሰዓት ላይ በሞናኮ ይፋ እንደሚደረግም ይታወቃል። በመጀመሪያው ዙር የውድድር ቅርጽ ሁሉም 36 ክለቦች ስምንት ተጋጣሚዎችን በዛሬው ዕለት እንደሚያውቁ ነው የተገለጸው። ዛሬ የአውሮፓ ቻምፒየንስ ሊግ እጣ ድልድሎችን እንግዲህ ምሽት ላይ የምንመለከት ነው የሚሆነው። ኤቤሬቺ ኤዜ ለሊድስ ጋር የነበረውን ጨዋታ ላይ ደጋፊዎች ለማስተዋወቅ ሲል ወደ ኤሚሬትስ ባደረገው ጉዞ ወቅት ላይ ዝውውሩ መጠናቀቁን ይፋዊ ማረጋገጫ እስኪለቀቅ እየጠበቀም ነበር። አርሰናል በጠዋቱ ጠንክሮ ከሰራ በኋላ ከምሽቱ 12 ሰዓት ላይ ስምምነቱን ማጠናቀቁ ነው ሲሞን ኮሊንግስ እየዘገበም የሚገኘው። ለመሄድ ተቃርቦ ነበር፣ ነገር ግን ወረቀቱን እስኪያይ ድረስ የመሄድ ፍላጎት አልነበረውም ሲል ነው እየገለጸም የሚገኘው። አርሰናል አሁን ምንም የሚጠብቅ ነገር አይመስልም፣ ነገር ግን አይጠብቁም። የሚቀጥለውን የዝውውር መስኮት አይጠብቁም። ሁሉንም አሁንም በአንዴ ማድረግ ይፈልጋሉ። አሁን ትልቅ ቢዝነስ እየጀመሩ ነው ሲል ነው ዴቪድ ኦርንስታይን እየዘገበም የሚገኘው። አሁንም ቢሆን የተለያዩ ተጫዋቾችን ሊመለከቱም ይችላሉ። በተለይም በሚቀጥሉት 4 ቀናት ውስጥ እንግዲህ ከነገ ጀምሮ ደግሞ 3 ቀናት በሚቀረው የዚህ የዝውውር መስኮት ምናልባትም ከሂንካፔ ውጭ ሌሎች ተጫዋቾችን ሊመለከቱ እንደሚችሉ ዘ አትሌቲክስ ላይ የሚዘግበው ዴቪድ ኦርንስታይን ታማኙም ጋዜጠኛ እንዲሁ ተናግሯል። ካርልስ ዋትስ ይዞት የወጣው መረጃ ደግሞ ስንመለከት ቡካዮ ሳካ በእርግጠኝነት የእሁዱ የሊቨርፑል ጨዋታ ያመልጠዋል። ከሀገራት ጨዋታ በኋላ ከኖቲንግሃም የሚገጥመው ጨዋታ ላይ ከጊዜ በፊት ሊሆንበት የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ነገር ግን በዛ ግንዛቤ ሙሉ በሙሉ ለማገገም ቅርብ ይሆናል የሚል ተስፋም እንዳለ ቻርልስ ዋትስ የዘገበ ሲሆን የማርቲን ኦዴጋርድ ጉዳይ ግን ምናልባት አጠራጣሪ ነው፣ የመሰለፍም ያለመሰለፍም እድል አለው ሲል ነው እንዲሁ እየዘገበም የሚገኘው። እነዚህ ወሳኙ የሁለቱ የአርሰናል ተጫዋቾች በወሳኙ የአንፊልድ ጨዋታ ላይ የመገኘት እድላቸው ጠባብ እንደሆነ ነው መረጃዎች እያሳዩ የሚገኙት። የቡካዮ ሳካ ጉዳይ ወደ 99% የመገኘት እድሉ እንደሚጠብም ተገልጿል። ምናልባት በዛ ቦታ ላይ ደግሞ አዲሱ ፈራሚ እንግሊዛዊ ተጫዋች ኖኒ ማዱዌኬ ይሰለፋል ተብሎ እንደሚጠበቅም እንዲሁ ፍንጭ መስጠትም ችሏል። ማቴዎ ሞሬቶ ይዞት የወጣውን መረጃ ደግሞ ስንመለከት ኤሲ ሚላን በተከላካይ ኢላማዎቻቸው ውስጥ ካሉት ሁለት አማራጮች አንዱ ጃኮብ ኪቪየር ነው። ሆኖም ተጫዋቹን ውሉን በፍጥነት ለመጨረስ ተስፋ ያደረገበትን ፖርቱን ለመቀላቀል ተቃርቧል። ይህ መከታተል ካለብን ጉዳዮች ውስጥ አንዱ ነው ሲል ነው እንዲሁ ከጣሊያን እየዘገበም የሚገኘው። የተጫዋች አሁንም ቢሆን ከአርሰናል ጋር የመለየት ከጫፍ መድረሱ እየተገለጸ ሲሆን ፖርቶ የእሱ መዳረሻም ሊሆን ይችላል። ምናልባት ኤሲ ሚላን ይህን ዝውውር ሊጠልፈው እንደሚችል ማቴዎ ሞሬቶ ይዞት የወጣው መረጃም ያሳያል። ጃኮብ ኪቪየር ከፖርቶ ጋር ስምምነት ላይ ደርሶ ወደ ፖርቹጋል ለመጓዝ በመጠባበቅ ላይ ነው ይለናል። ደግሞ ይህ መረጃ ከቤን ጃኮብስ ያገኘነው መረጃን ስንመለከት አርሰናል ፒዬሮ ሂንካፔን ዝውውር ስምምነት ላይ ከደረሰ የጃኮብ ኪቪየር መልቀቅ ይፈቅዳሉ። አርሰናል ዝውውሩን ከሳምንታት መጨረስ በፊት ለማጠናቀቅ እቅድም አላቸው። በተለይም በውሰትና የመግዛት ግዴታ ባለው መፈራረም ይችላሉ ሲል ነው ቤን ጃኮብስ እየዘገበም የሚገኘው። በተጨማሪም እንግዲህ የባየር ሊቨርኩሰን sporting director ሲሞን ሮልፍስ ሐሙስ ዕለት እንደተናገሩት ክለቡ እስካሁን ይፋዊ ውል ለአርሰናል አልተቀበለም። ነገር ግን አርሰናል 50 ሚሊዮን ፓውንድ አካባቢ ለመክፈል ፈቃደኛ እንደሆነ ሲወራም ቆይቷል። በሚቀጥሉት አንድ ወይም ደግሞ 2 ቀናት አስፈላጊ ናቸው። ምክንያቱም አርሰናል ከ September 1 ቀነ ገደብ በፊት ስምምነቱን መጨረስ እንደሚፈልግ ይሁ ቤን ጃኮብስ እየዘገበም ነው የሚገኘው። ቪክተር ዮኬሬሽ በአርሰናል ውስጥ ተጨማሪ የስልጠና ክፍለ ጊዜዎችን እየወሰደ ይገኛል። ይህም በቅድመ ውድድር ወቅት ያጠፋውን ጊዜ ለማካካስ እንዲሁም ደግሞ የአካል ብቃቱን ወደ ሙሉ አቋሙ እንዲሁም ጥንካሬው ለመመለስ እየሰራ እንደሆነ ነው ሌሎች መረጃዎችን በአርሰናል በኩል እየተመለከተን የምንገኘው። ይህ ተጫዋች እንግዲህ በአርሰናል ቤት ካሁኑ ለውጦችን እያደረገም ይገኛል። ለውጦችንም እያመጣ የሚገኝ ተጫዋች ሲሆን በእንግሊዝ ፕሪሚየር ሊግም ሁለት ጎሎችን ማስቆጠሩንም ከዚህ በፊት ተመልክተንም ነበር። በአሁኑ ሰዓት ላይ እንግዲህ ከማንቸስተር ዩናይትድ ጋር ዋነኛ መረጃዎች የሚሆኑት የአሰልጣኝ ሩበን አሞሪም ከኃላፊነት ይለቁ ይሆን የሚሉ በርካታ ግምቶች እየወጡም ይገኛሉ። አሰልጣኝ ሩበን አሞሪም ከምሽቱ ጨዋታ በፊት በወደፊት ቆይታቸው ዙሪያ በቀጣይ እንደሚያስቡ ፍንጭ ሰጥተውም ነበር። አሰልጣኙ ከምሽት ሽንፈት በኋላ ተጫዋቾቹ በጨዋታው ምን እንደሚፈልጉ ድምጻቸውን ከፍ አድርገው ተናግሯል ብሏል። አክሎም የሆነ ነገር መቀየር አለበት፣ በድጋሚ 22 ተጫዋቾች አትቀይርም፣ ሁሉንም ነገር መጋፈጥ በጣም ከባድ ነው በማለትም ነበር የተናገሩት። ከቀጣዩ የበርንሌይ ጨዋታ በኋላ ነገሮች ላይ ለመወሰን ጊዜ እናገኛለን ሲሉ አሰልጣኝ ሩበን አሞሪም መናገራቸው ምናልባትም እንግዲህ 22 ተጫዋቾችን ከመቀየር ራሳቸውን resign ለማድረግ ይመርጣሉ የሚሉ ቅድሚያ ግምቶች ካሁኑም እየወጡም ይገኛሉ። ከዚህ በፊት እንግዲህ ባለፈው የውድድር ዓመት በርካታ ጊዜዎች ተከታታይ ሽንፈቶችን ካስተናገዱ በኋላ፣ ማለትም ከ3 ወራት ከመጡ ከ3 ወራት በኋላ እንግዲህ ዳግም ራሳቸውን resign ለማድረግ ሞክረው እንደነበር፣ ነገር ግን የማንቸስተር ዩናይትድ ቦርድ አባላት በእነሱ እንደሚተማመኑና እዛ መቆየት እንደሚፈልጉ ከገለጹላቸው በኋላ ይህ እንደሆነ ተናግሮም ነበር። ካሁን በኋላ ምናልባት እንደዚህ አይነት ነገሮች የሚፈጠሩ ከሆነ ያለ ምንም ቅድሚያ ሁኔታ ራሴን ከቡድኑ አለያያለሁ፣ ይህ ለቡድኑ የሚጠቅም ከሆነ ሲሉ ሀሳባቸውን መግለጻቸው ምናልባትም አሁንም እንግዲህ ከአራተኛ ዲቪዚዮን ክለብ ጋር መሸነፋቸው ምናልባት አሁንም ይህንን ውሳኔ ላይ ሊያደርሳቸው ይችላል የሚል ቅድሚያ ግምቶች ከአሁኑም እየወጡም ይገኛሉ። ይህ ምናልባትም እንግዲህ በርካቶቹ የገመቱት ሲሆን አንደኛው ሌላኛው ደግሞ ምናልባት አሰላለፍ ለውጥም ሊኖር እንደሚችል ነው ቅድሚያ ግምቶች እየወጡ የሚገኙት። እነዚህ አሰልጣኝ እንግዲህ 3-4-2-1 አሰላለፍ ነው እንግዲህ የሚጠቀሙት፣ በ back three የሚጠቀሙት፣ በሁለት wing back ኦች የሚያሰልፉት አሰልጣኝ ሩበን አሞሪም ምናልባትም እንግዲህ በእንግሊዝ ፕሪሚየር ሊግ ሌላኛውን እቅድ ሊጠቀሙ ይችላሉ የሚሉ ቅድሚያ ግምቶችም እየወጡም ይገኛሉ። ምናልባትም በ back four ለመጫወትም እቅድ ሊያወጡ እንደሚችሉ በርካቶች እየገለጹ ይገኛሉ። በተለይም እንግዲህ በትላንትናው ጨዋታ ላይ በርካታ የአሰላለፍ ለውጦችን ተመልክተን ነበር፣ የቦታ ለውጦችን ማለት ነው። አሰልጣኝ ሩበን አሞሪም እንግዲህ ዲያጎ ዳሎን በአሰላለፍ ውስጥ በቀኝ wing back ቦታ ላይ ነበር ይዘው መግባትም የቻሉት። ከዛ በኋላ full back አረጉት። ከዛም በኋላ የተከላካይ አማካይ defensive midfielder ከብሩኖ ጋር አንድ ላይ አጣምረው ተመልክተን ነበር። እንዲሁ ተቀይሮ የገባው ብሪያን ኤምቤሞ የቀኝ የ10 ቁጥር ቦታን ይዞ መጫወት የቻለ ተጫዋች እንደነበር ተመልክተንም ነበር። ነገር ግን ጆሹዋ ዚርክዚ ተቀይሮ ሲገባ እሱም የቀኝ wing back ቦታውን ይዞ ሲሰለፍ ተመልክተንም ነበር። ይህም እንግዲህ አሰልጣኝ ሩበን አሞሪም በትላንትናው ዕለት ምን ያህል ጭንቀት ውስጥ እንደገቡ ያመላከተም ጉዳይ ነበር። ሶስተኛው የምናነሳው ወሳኙም ነገር እንግዲህ የአይደን ሄቨን በሜሰን ማውንት መተካት ነበር። በርካቶቹ እንዴት አይነት አሰላለፍ ሊጠቀሙ ነው ወይስ አራት ተከላካዮችን አድርገው ሀሳባቸውን ሊቀይሩ ነው የሚል ቅድሚያ ግምቶችን እየሰጡ ቢሆንም በዛ ጨዋታ ላይ ሜሰን ማውንት ከምናውቀው የ10 ቁጥር ቦታ ውጭ እንግዲህ በ wing back ነት፣ በግራ wing back ነት ሲሰለፍም ተመልክተን ነበር። ይህ እንግዲህ አሰልጣኝ ሩበን አሞሪም ብቻቸውን ምን ያህል ጫና እንደተሸከሙ የሚያሳይም ጉዳይ ነበር። ትላንትና ሌላኛው በርካቶች እንግዲህ የሚያነሱት viral የወጣው ፎቶ ነው። እንግዲህ ያ ፎቶ በርካቶች እንዳዩት ከሆነ የማንቸስተር ዩናይትድ የ tactical board ይዘው ገብተው እንግዲህ ምን ማድረግ እንዳለባቸው ብቻቸውን ሲያሰላስሉ ተመልክተንም ነበር። እንዲሁም ደግሞ በ penalty shootout በመለያ ምቱ ላይም እንግዲህ እጅግ በጣም በጭንቀት ውስጥ ሆኖ እንደተመለከትናቸው ምናልባትም እንግዲህ በአሰልጣኝ ሩበን አሞሪም አዲስ ውሳኔ ላይ እንግዲህ በርካቶቹ ድንጋጤ ውስጥ ሊገቡ እንደሚችሉ ነው እየተገለጸም የሚገኘው። ምናልባት አሰልጣኝ ሩበን አሞሪም እንግዲህ የመልቀቅ እድል ካላቸው እነማንስ ይመጣሉ የሚለው እንግዲህ ሌሎች ቅድሚያ ግምቶች የሚሰጠው ጉዳይ ናቸው። ዮአኪም ሎውን የመሳሰሉ፣ እንደ ዣቪ የመሳሰሉ፣ እንዲሁም ደግሞ ከቶተንሃም የለቀቁት እነ አንጌ ፖስቴኮግሉ የመሳሰሉ አሰልጣኞች በገበያው ላይ ይገኛሉ። ነገር ግን አሰልጣኝ ሩበን አሞሪም በዚህ ሰዓት ላይ የሚለቁ ከሆነ እንደገና ማንቸስተር ዩናይትድ ከድጡ ወደ ማቁ የሚወርድበት ሌላኛውን እድልም ሊፈጥር ይችላል የሚሉ ቅድሚያ ግምቶችም ነው እየወጡ የሚገኙት። በዚህ ሰዓት ላይ በተለይም ፕሪሚየር ሊጉ ከጀመረ በኋላ እንደገና አሰልጣኝ መቀየር፣ አሰልጣኞች በሚመጡበት ሰዓት ላይ ደግሞ tactical ሁኔታዎችን መቀየር፣ ተጫዋቾችን መቀየር አሁንም በማይችሉበት ሰዓት ላይ እጅግ በጣም አሁንም ለማንቸስተር ዩናይትድ ከባድም ሊያደርገው ይችላል። አንድ አሰልጣኝ እንግዲህ ከ2 ዓመት በላይ የመቆየት advantage የለውም በማንቸስተር ዩናይትድ ቤት ባለፉት ጊዜያት በተመለከትበት ጊዜ ውስጥ። ይህም እንግዲህ ምናልባትም ማንቸስተር ዩናይትድ የአሰልጣኝ ችግር ብቻ እንዳልሆነ ነው እየገለጹ የሚገኙት። ይህም እንግዲህ ምን ያመጣል የሚለውን ቅድሚያ ግምታችሁን comment box ላይ ልትሰጡን ትችላላችሁ፣ የተወደዳችሁ አድማጮቻችን። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የአማካይ ጉዳይ ነው። ባሌባ እንደሚቆይ ከእርግጠኛም በላይ ነኝ ሲሉ ነው የተናገሩት። የብራይተኑ ዋና አሰልጣኝ ፋቢያን ኸርዝለር የቡድኑ ቁልፍ ተጫዋች ካርሎስ ባሌባ በቡድኑ እንደሚቆይ እርግጠኛ ነኝ ማለታቸው ተገልጿል። አሰልጣኙ ስለ ተጫዋቹ ቆይታ ተጠይቀው ሲናገሩም ባሌባ እንደሚቆይ ከ100% በላይ እርግጠኛ ነኝ ሲሉም ተደምጠዋል። ማንቸስተር ዩናይትድ የዝውውር መስኮቱ ከመጠናቀቁ በፊት ካርሎስ ባሌባን ለማስፈረም ወደ ገበያው ሊመለሱ እንደሚችሉ ሲዘገብም ነበር። በተለይም ከትላንትናው ሽንፈት በኋላ የአማካይ ክፍሉ እጅግ በጣም መሳሳቱን ተከትሎ ዳግም እንግዲህ የፈጀውን ይፍጅ ብለው ምናልባት ይህን ተጫዋች እንግዲህ የግላቸው ለማድረግ ይሞክሩ ይሁን የሚሉ ቅድሚያ ግምቶችም ከወጡ በኋላ ነው እንግዲህ ይህንን ሀሳብ ፋቢያን ኸርዝለርን ማንሳትም የቻሉት። ሪያል ቤቲስ አንቶኒን ለማስፈረም እያደረገ የሚገኘው ንግግር የላቀ ደረጃ ላይም ደርሷል። ውይይቶች ሲጠናቀቁ በእጅጉ ተቃርበዋል። ሪያል ቤቲስም በቀጣዩ ቀናት ሰዓታት ውስጥ ስምምነቱን ያጠናቅቃል ተብሎም ይጠበቃል። ፋብሪዚዮ ሮማኖም ሪያል ቤቲስ ስምምነቱን ለማጠናቀቅ ጠንክረው እየሰሩ እንደሚገኙ በመግለጽ ንግግሮች የመጨረሻ ደረጃ ላይ መድረሳቸውን እንደዘገበም ነው የተመለከትነው። አሰልጣኝ ሩበን አሞሪም ከምሽቱ አስተያየቱ በኋላ የዩናይትድ ደጋፊዎች በ international break ወቅት በገዛ ፈቃዱ ክለቡን እንዳይለቅ መስጋታቸውም ነው እንግዲህ በተለያዩ ጋዜጦች ላይ እያነበበን የምንገኘው። አብላጮቹ ደጋፊዎች በሩበን አሞሪም ላይ አሁንም እምነት ያላቸው ሲሆን አሰልጣኝ ሩበን አሞሪም ይህንን ውሳኔ እንዳይደርስ አስተያየታቸውን እየሰጡም ይገኛሉ። ደጋፊዎች በዚህ ወቅት እንደ ቀድሞ ሁሉ ተጫዋቾች አሰልጣኙ እያስባረሩ እነሱ እንዲያሸንፉ እንዲዘልቁ አይፈልጉም። እንደሚታወቀው አሰልጣኝ ሩበን አሞሪም በ season ኡ ጅማሮ ወቅት ከማንቸስተር ዩናይትድ ለቀጣዮቹ 20 ዓመታት ለመቆየት ፍላጎት እንዳላቸው መግለጻቸው አይዘነጋም ነበር። ከዚህ በተቃራኒ ደግሞ ጄሚ ካራገር ሲናገር እንግዲህ 20 ዓመት ይቅርና ቀጣዮቹን 20 ሳምንታት ማለትም 20 ጨዋታዎችን እስቲ አሸንፈው በዚቹ team ይቅር ወይም ደግሞ ይቆይ ይሆን እናያለን ሲል ሀሳቡን መግለጹን በሁለቱም በኩል ተመልክተንም ነበር። ቼልሲ የአሌሃንድሮ ጋርናቾን ዝውውር ያጠናቅቃል ሲል ቤን ጃኮብስም ዘግቧል። ቼልሲ ክሪስቶፈር ንኩንኩን በ42 ሚሊዮን ዩሮ ለሚላን አሳልፎ ለመስጠት ከስምምነት መድረሱን ተከትሎ የአሌሃንድሮ ጋርናቾን ዝውውር በፍጥነት እንደሚያጠናቅቅም ይጠበቃል። ሁለቱም ቡድኖች ከስምምነት መድረሳቸው በእጅጉም ተቃርቧል ሲልናል ቤን ጃኮብስ። እንዲሁም ደግሞ here we go ሲል ፋብሪዚዮ ሮማኖ ማረጋገጡን ነው እየተመለከተን የምንገኘው። ማንቸስተር ዩናይትድ ከትላንትናው ጨዋታ በኋላ ከአንትወርፕ ጋር ስምምነት ለመድረስ በላሜንስ ዙሪያ ንግግር ማድረጋቸውም ነው እንዲሁ ፋብሪዚዮ ሮማኖ እየዘገበም የሚገኘው። እድገት እያሳየ የሚገኝ ውይይት ነው። ንግግሮችም ቀጥሏል። ይህ ተጫዋች በሚቀጥሉት 3 ቀናት ውስጥ ወደ ማንቸስተር ዩናይትድ ካሪንግተን የመምጣት እድል አለው ሲል እየዘገበም ይገኛል። በትላንትናው ጨዋታ ላይ የአንድሬ ኦናና እጅግ በጣም የወረደ አቋም፣ የአልታይ ባይንደር ተደጋጋሚ ስህተቶችን ተመልክተው ማንቸስተር ዩናይትዶች የበረኛ ቦታ ተጫዋችን እንግዲህ ለማምጣት ሴኔ ላመንስን ከጫፍ መድረሳቸው ነው እየተገለጸም የሚገኘው። የአማካይ ቦታዎችንም አሁንም በድርድር እንዲሁም ደግሞ በመመልከት ላይ ይገኛሉ። ኤሲ ሚላን ተጫዋችን ለማስፈረም መስማማቱም ነው እየተገለጸም የሚገኘው። ኤሲ ሚላን የቼልሲውን የፊት መስመር ተጫዋች የሆነው ክሪስቶፈር ንኩንኩን ለማስፈረም ከስምምነት መድረሳቸውም ተገልጿል። ኤሲ ሚላን ተጫዋቹን 35 ሚሊዮን ዩሮ በሆነ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ስምምነት ላይ መድረሳቸው ፋብሪዚዮ ሮማኖም አረጋግጧል። የተጫዋቹ የዝውውር ሂሳብ ተጨማሪ ክፍያን ጨምሮ አጠቃላይ 42 ሚሊዮን ዩሮ እንደሚደርስ ነው እየተገለጸ የሚገኘው። የፈረንሳዩ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በኤሲ ሚላን ቤት የ5 ዓመት ኮንትራት ለመፈራረም መስማማቱ እየተገለጸ ሲሆን ከዚህ በፊት እንግዲህ ባየር ሙኒክ እንዲሁም ደግሞ አርቢ ሌፕዚግ እንዲሁም ደግሞ ሌላኛው የጀርመን ክለብ ባየር ሊቨርኩሰን የዚህ ተጫዋች ፈላጊም ነበሩ። በስተመጨረሻም ግን ሳይጠበቅ ኤሲ ሚላን ከተጫዋቹ እንዲሁም ደግሞ ከክለቡ ጋር መስማማታቸው በዛሬው ዕለትም ተሰምቷል። ዣቪ ሲሞንስ ወደ ለንደን እንዲጓዝም ተፈቅዶለታል። የጀርመኑ ቡንደስሊጋው ክለብ አርቢ ሌፕዚግ ዣቪ ሲሞንስ በወደፊት ቆይታው ዙሪያ መፍትሄ ለመፈለግ ወደ ለንደን እንዲጓዝ ፍቃድ መስጠቱ ነው የተገለጸው። የምዕራብ ለንደኑ ክለብ ቼልሲ ዣቪ ሲሞንስን ለማስፈረም ጥረት በማድረግ ላይ መሆናቸው ሲገለጽ እንደነበር የሚታወስም ጉዳይ ነው። አሁን ላይ ሌላኛው የለንደን ክለብ ቶተናም ተጫዋቹን ለማስፈረም ወደ ዝውውሩ በመግባት እየሰሩ እንደሚገኙ የተገለጸው። ኤቤሬቺ ኤዜን እንዲሁም ደግሞ ጊብስ ዋይትን ለማስፈረም ያልቻሉ ቶተናሞች የዝውውር መስኮቱ ከመጠናቀቁ በፊት የፊት መስመር ማጠናከራቸውን ይፈልጋሉ። ቶተናም በተጨማሪም ወሳኝ ተጫዋቾቻቸውን ጀምስ ማዲሰን በጉዳት ማጣታቸውን ተከትሎ ዣቪ ሲሞንስን ለማስፈረም በጥረትም ላይ ይገኛሉ። አርቢ ሌፕዚግ የተጫዋቹ ዝውውር ሂደት መሻሻል ካሳየ ለቅዳሜ ጨዋታ ወደ ጀርመን እንዲመለስ እንደሚያደርግ ነው ዘገባዎች እያሳዩ የሚገኙት። ዘ አትሌቲክስ እንደዘገበው ከሆነ በአሁኑ ሰዓት ላይ ቶተናሞች ያቀረቡት ገንዘብ ለአርቢ ሌፕዚጎች ተስማሚ ነው። እስከ 70 ሚሊዮን ዩሮ ድረስ ነው እንግዲህ ለማቅረብም እየተዘጋጁ የሚገኙት። ቼልሲዎች ደግሞ ለዚህ ተጫዋች ከ50 ሚሊዮን ፓውንድ በላይ ወይም ደግሞ ከ58 ሚሊዮን ዩሮ በላይ የማውጣት ምንም አይነት ፍላጎት የላቸውም። ምናልባትም ተጫዋቹ እንግዲህ ወደ ቼልሲ የሚሄድ ፍላጎት ቢኖረውም አርቢ ሌፕዚጎች ግን ምናልባት በማሳመን እንግዲህ ወደ ቶተናም ሊልኩት እንደሚችሉ ቅድሚያ ግምቶችም እየወጡም ይገኛሉ። ቼልሲ ዣቪ ሲሞንስን ለማስፈረም የሚደረገው ፍክክር ውስጥ አለ። እስከ ዛሬዋ ቀን ተሸንፎ እንዳልወጣ አረጋግጥላቸዋለሁ ሲል ፋብሪዚዮ ሮማኖ እንዲሁም ዘግቧል። በቀጣዮቹ ሰዓታት በቼልሲና በቶተናም መካከል ተጫዋቹን ለማስፈረም የሚደረጉ ፍልሚያዎችን እንመልከት ሲል ነው እንዲሁ እየዘገበም የሚገኘው። ቶተናም ከተጫዋቹ ጋር እስካልተስማሙ ድረስ ለዣቪ ሲሞንስ ምንም አይነት የዝውውር ጥያቄ አይልክም። ከዛሬ ጀምሮ ምንም ጨረታ የለም ሲል ነው እንዲሁ ፋብሪዚዮ ሮማኖ እየዘገበም የሚገኘው። ቼልሲ እንዲሁም ደግሞ አርቢ ሌፕዚግ በላቀ ንግግሮች ላይ ይገኛሉ። ድርድሩ ተፈጽሟል ከማለት በፊት አሁንም በክለቦች መካከል የሚቀረውን ነገር አለ። ቼልሲዎች በስምምነቱ ሁኔታ ላይ አንዳንድ የሚሰሩ ስራዎች አለባቸው ሲል እንዲሁ የዘገበ ሲሆን ፉክክሩ ግን ይቀጥላል ሲልም ገልጿል። ሌላኛው ቼልሲ የሚፈልገው ተጫዋችም አለ። ባርሴሎና ለፌርሚን ሎፔዝ ያለው ግምት 60 ሚሊዮን ፓውንድ ወይም ደግሞ 60 ሚሊዮን ዩሮ ወይም ደግሞ 69 ሚሊዮን ፓውንድ ድረስም ነው። ይህ ገንዘብ ቼልሲ ለመክፈል በፍጹም አይፈልግም ሲል ማትለው እየዘገበ ሲሆን ይህ ተጫዋች ግን አሁንም ቢሆን በቼልሲ ራዳር ውስጥም ይገኛሉ። ሌላኛው ቼልሲ ለአሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ጋር ስምምነት ላይ ለመድረስ ተቃርበዋል። እንዲሁም ለሲሞንስ እንዲሁም ደግሞ ፌርሚን ሎፔዝ ፍላጎትም አሳይተዋል። ቼልሲ ሶስቱንም በአንድ ላይ ማስፈረም የሚችሉበት እድል አነስተኛ ነው። ስፐርስም ወደ ለንደን ተጉዟል። ለሲሞንስ የሚቀርብ ጥያቄዎችንም አሁንም እንመልከት ሲል ማትሎ እየዘገበም ነው የሚገኘው። ቼልሲዎች አሁንም ቢሆን ጥያቄዎችን ለመመልከት ዝግጁ መሆናቸው እየተዘገበም ይገኛል። ሙሐመድ ሳላ እንዲሁም ደግሞ ኦማር ማርሙሽ ፈርዖኖቹን መቼ ይቀላቀላሉ የሚለውን ደግሞ እንመልከት። የሊቨርፑል የተጫዋች መስመር ሙሐመድ ሳላ እንዲሁም ደግሞ የማንቸስተር ሲቲ ተጫዋች ኦማር ማርሙሽ የግብጽ ብሔራዊ ቡድን የሚቀላቀሉበት ቀን ተነግሯል። ሁለቱ የፕሪሚየር ሊግ ተጫዋቾች ቀጣይ ሳምንት ሰኞ ከእንግሊዝ ወደ ግብጽ እንደሚያመሩም ነው የተገለጸው። ተጫዋቾቹ ማክሰኞ ዕለት ነሐሴ 27 2017 ዓመተ ምህረት ብሔራዊ ቡድኑን በመቀላቀል ዝግጅታቸውን እንደሚጀምሩም ተገልጿል። ፈርዖኖቹ ከሳምንታት በኋላ ከኢትዮጵያ እንዲሁም ደግሞ ከቡርኪና ፋሶ ጋር የዓለም ዋንጫ ማጣሪያ የምድብ ጨዋታቸውንም ያደርጋሉ። አሰልጣኝ ሳም ሀሰን ለተጫዋቾቹ የሚጠቅሙትን የቡድን ስብስብ ፊታቸውን እሁድ ይፋ ያደርጋሉ ተብሎ እንደሚጠበቅም ካሁኑም እየተገለጸም የሚገኘው። አሰልጣኝ ዣቪ አሎንሶ እንደ ተጫዋቾች ለክለቡ ያበረከተውን ነገር እንዲሁም ደግሞ ሲያሰለጥን ያለው ጥንካሬ ከሎፕቴጌ በተሻለ እምነት እንዲጣልበትም አድርጓል። ይህ ማለት ግን ለ3 ተከታታይ ዓመታት ዋንጫ ካላሳካ ስራውን ይከላከልለታል ማለት እንዳልሆነ ነው እየተዘገበም የሚገኘው። በሪያል ማድሪድ ውስጥ በቦታው ተጫዋችም ሆነ አሰልጣኝ ምንም ደህንነት ያልተጠበቀ አካል የለም። እንደ አንዳንዴ እምነት ያስፈልጋል። ሁልጊዜ ብቻ ማየት አይቻልም። ምክንያቱም እምነት በከፋ ቁጥር እንድትሻር እያደርግሃል ሲል ነው ቶኒ ክሩስ እየዘገበም የሚገኘው። ይህ ተጫዋች በአሰልጣኝ ዘመንም ጥሩ ነገር ያደርጋል ብዬም ተስፋም አድርጋለሁ። ነገር ግን በሚቀጥሉት 3 ዓመታት ምንም የሚያመጣ ከሆነ እሱም የመልቀቅ እድሉ እጅግ በጣም ሰፊ ነው ሲል ቶኒ ክሩስም ተናግሯል። ሪያል ማድሪድ የተሟላ የመሀል ተከላካይ አግኝቷል። ዲን ሁይሰን የአየር ላይ ኳሶች ላይ ጠንካራ ነው፣ ፈጣን እንዲሁም ደግሞ ኳሶችን መስርቶ ሲወጣ የተዋጣለት ተከላካይ ነው። ይህም እንደ አማካይ ልንመለከተው የሚችለው የሌላኛው ተጫዋች ነው ሲል ነው ቶኒ ክሩስ ስለዚህ ተጫዋች አድናቆቱንም መግለጽ የቻለው። ባለፈው ዓመት የሪያል ማድሪድ ችግር እየነበረው ትልቅ ጠንካራነት የሚባሉት የትኞቹንም ቡድን ሲገጥም አለማሸነፉ ነበር። ይህ ነገር በክለብ ውስጥ ያልተለመደ ነበር ሲል ነው ቶኒ ክሩስ ስለ አምናውም የተናገረው። የዳኒ ሴባዮስ ጉዳይ እንደተዘጋ ያሳስባል። ዳኒ ሴባዮስ ከዚህ በኋላ የሚመጡትን ነገሮች እንደማይሰማ እንዲሁም ደግሞ በክለቦችን እንደሚቆይ ይጠበቃል ሲል ማርካ እየዘገበም ነው የሚገኘው። ተጫዋች እንግዲህ ይለቃል ተብሎ የሚጠበቅ ተጫዋች እንደነበር በርካታ መረጃዎችንም ተመልክተን ነበር። በስተመጨረሻም ግን የመቆየት እድሉ እጅግ በጣም እንደሰፋ መረጃዎችም እንዲሁ እያሳዩም ነው የሚገኙት። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። በተለይም እንግዲህ በአሁኑ ሰዓት ላይ የሚነሳው የአሰልጣኝ ሩበን አሞሪም ጉዳይ ነው። የአሰልጣኝ ምናልባትም ከ international break በኋላ፣ ከመስከረም በኋላ ራሳቸውን ያሰናብቱ ይሆን የሚለው ጥያቄዎች የበርካቶቹ እንግዲህ ግምታቸውን እያስቀመጡ ይገኛሉ። የእናንተስ ሀሳብ ምን ይመስላችኋል? በዚህ አሰልጣኝ ሀይል ላይ እንግዲህ ሀሳባችሁንም ልትሰጡን ትችላላችሁ። ይህ አሰልጣኝ ራሳቸውን resign ያደርጋሉ ወይስ ደግሞ በአሰላለፍ ረገድ የ3-4-2-1 የሚጠቀሙበትን አሰላለፍ ምናልባት በአራት back ሊጠቀሙ ይችላሉ የሚሉትን ግምቶች እንግዲህ comment box ላይ ልታጋሩን ትችላላችሁ። የዛሬ የምሽት ፕሮግራሞቻችን ግን በዚሁ የሚጠናቀቁ ነው የሚሆኑት። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን እንዲደርሳችሁ subscribe እንዲሁም ደግሞ የደውል ምልክቷን እንድትጫኑ ነው የምንጋብዛችሁ። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት ይሁንላችሁ።